መቸገር normal አይደለም። ማዘንም መጨነቅም normal አይደሉም። እነዚህ እንደ normal ወሰድን ማለት በጣም ትልቅ የሀሳብ ውድቀት ውስጥ ነን ማለት ነው። ያልታደሰ አእምሮ የሚያመጣብንን ጉዳቶች ነው። አእምሯችን እንዴት ማደስ እንዳለብን፣ አእምሮ ማደስ ጥቅሙ ምን እንደሆነ፣ እነዚህ ነገሮች ብዙ ተነጋግረናል ወይም ተምረናል ከዚህ በፊት በተለያየ መልኩ። አንዳንድ ጊዜ ትክክለኛውን ነገር የማወቂያው መንገድ ይሄ soft ነው በሚለው መንገድ ብቻ መማር ሳይሆን ወረቀት እንዳልሆነ ወይም ካርቶን እንዳልሆነ መነገሩም ራሱ እውቀትን የምንይዝበት አንደኛው መንገድ ነው። ጉዳቱ እንዴት እንደሆነ ስለማናቅ። ስለዚህ በህይወታችን ላይ ብዙ የሚያስደነግጡን ነገር ከውጭ ያሉት ነገሮች ሳይሆኑ በአእምሯችን ውስጥ ያለው ሀሳብና እውቀት ነው። ያልታደሰ አእምሮ ልክ እንደ ወጥመድ ነው። ወጥመድ አይታይም አይደል? ከታየማ ወጥመድ መሆኑ ቀረ ይላል ሰለሞን ሲጽፍ። እባብ ላይ ድግምት የሚሰራ ሰው ከመርገሙ በፊት ከነደፈው ምንም ትርጉም የለውም ይላል። ስለዚህ ወጥመድ ወጥመድ እንደሆነ የሚታወቀው አለመታየቱ ነው፣ ስውር መሆኑ ነው። ብዙ የያዝናቸው ሀሳቦች የተሰወሩ ናቸው። እነሱ ሀሳቦች የያዙን ከውስጥ ነው፣ ከውጭ አይደለም። ስለዚህ ከውስጥ ስለሆነ ብዙዎቻችን ሳናቀው ተይዘን አብረን እንኖራለን። የምንፈልገውን እርምጃ ራሱ እንዳንወስድ ያደረገን ከውጭ ያለ ሰው ሳይሆን ውስጥ ያለው ሀሳባችን፣ ያልታደሰው አእምሯችን። እሱን ካልቀየርም መሄድ የምንፈልገውን እርምጃዎች ሁሉ መሄድ አንችልም። መለወጥ የምንፈልጋቸውን ነገሮች ሁሉ መለወጥ አንችልም። ለምን? ባልታደሰ አእምሮ የታደሰ አእምሮ የሚኖረውን ህይወት ማምጣት ስለማንችል። ያልታደሰ አእምሮ ሲባል ያልታደሰ አእምሮ ለዳኑ ሰዎች ነው። እዚህ እኛን ነው የሚመለከተው። ያልዳነ ሰው መጀመሪያ መዳን ነው የሚያስፈልገው። የዳነ ሰው ቀጥሎ መዳን ያለበት ከክፉ እውቀቶች ነው። ብዙ እውቀቶች ይዘናቸው ነው አብረን የምንተኛው፣ አብረን የምንነሳው፣ አብረን የምንበላው፣ አብረን walk የምናደርገው፣ የምንኖረው ከያዝናቸው ክፉ እውቀቶች ጋር ነው። አብረው ነው እያደጉ ያሉት። ስለዚህ እነሱን እስካልለወጥናቸው የምንፈልገውን ለውጥ ማምጣት አንችልም። ስለዚህ ከነዚህ እውቀቶች ነፃ የሚያወጣን ነገር እስካላገኘን ድረስ በዛው ወጥመድ ተይዘን እንኖራለን። ነፃ የሚያወጣን ብቸኛው ነገር እውነት ይባላል። እሱ የእግዚአብሔር እውቀት ነው። ትክክለኛ ስለ ሁሉም ነገር የእግዚአብሔርን እውቀት እስካላወቅን ድረስ ከተያዝንበት ነገር ነፃ መውጣት አንችልም፣ ወይም ከተያዝንበት ወጥመድ ነፃ መውጣት አንችልም። እኛ የተያዝንባቸው ሀሳቦች ሁሉ ሰው ጋር ስላሉ ልክ ነው ማለት አይደለም። ሁሉ ሰው ስለሚያዝን፣ ሁሉ ሰው ስለሚጨነቅ፣ ሁሉ ሰው ስለሚፈራ normal ነው እንደምንለው ማለት ነው። አንዳንዱ ነገር ራሱ የተፈጠርንበት እስኪመስለን ድረስ ከተቀበልነው በጣም ጉዳት ነው። አሁን እዚህ ምድር ላይ ያለው ችግር ሁሉ እንደተፈጠርን ከተሰማን እነዚህን ነገሮች በሙሉ አውቀናቸው ነው እንጂ normal አይደሉም። ስንወለድ የተሰጡን ነገሮች አይደሉም። ግን ካልጠላናቸው አብረን ነው የምንኖረው፣ አንለወጥም ወይም አንቀይራቸው። በህይወታችን ላይ ብዙ የለወጥናቸው ለውጦች የጠላናቸውን ነው ማየት የማንፈልጋቸው። አሁንም normal ነው ብለን ከኖርን አንለውጣቸው። የማንቀይራቸው አቅም ስለሌለን ሳይሆን ስለተስማሙ ነው። ስለዚህ ያልታደሰ አእምሮ የሚያመጣብንን ጉዳቶች ማወቅ ያንን ሀሳብ ያንን አእምሮ እንድንጠላው ያደርገናል። ሰው ሁሉ እንደሚኖር መኖርም በራሱ ትክክል አይደለም። ሰው ሁሉ እንደሚኖረው እንድንኖር ከሆነ አንደኛ የእግዚአብሔር ጸጋም አያስፈልገንም፣ የእግዚአብሔርም ቃል አያስፈልገንም፣ መንፈስ ቅዱስም አያስፈልገንም። ሰው ሁሉ እንደሚኖረው እንዳንኖር ነው የእግዚአብሔርም ጸጋ መንፈስ ቅዱስም የእግዚአብሔርም ቃል ይመጣል። እዚህ ነው ኢየሱስ ያስተምርና ታዲያ ከአሕዛብ የእናንተ ልዩነት ምንድን ነው ይላል። አሕዛብም እንደዚህ ያደርጉ የለ፣ እንደዚህ ያስቡ የለ፣ እዚህ አንድ አይነት መኖር የለብንም ማለት። እዚህ ነው ኢየሱስን እብድ ነህ አንተ የሚሉት፣ ጋኔን አለብህ የሚሉት። ከሰው የተለየ ነው የሚኖረው። የሚያስበውም የሚናገረው የሚያደርገውም ከሰው የተለየ ነው።
ነፃ ስለወጣ ማለት ነው በአስተሳሰቡ። ኤፌሶን ምዕራፍ 4 ላይ ከቁጥር 17 ጀምሮ ስለዚህ ይህን እነግራችኋለሁ በጌታም አደራ እላለሁ፣ በአስተሳሰባቸው ከንቱነት እንደሚኖሩት እንደ አሕዛብ ልትመላለሱ አይገባም። እንደዚህ ልትኖሩ ምን አያደርግም? አይገባም። እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል። ከልባቸው መደንደን ማለት በፈቃዳቸው ላለማወቅ ወስነዋል ማለት ነው። ስለዚህ ቢነገርም አያስተውሉትም። እንደዚህ ልትሆኑ አይገባም። አንዳንድ ጊዜ church ውስጥ ቁጭ ብለን በፈቃዳችን ላለማወቅ ቁጭ ብለናል። ላለማወቅ ማለት ነገሩ እየተነገረ እየሰማ ነው፣ ስንወጣ ሌላ ነገር ነው የምናወራው፣ የምንኖረውም ሌላ ነገር ነው በፈቃዳችን። ከዛስ ከዚህ የተነሳ ስለማያስተውሉ ልቦናቸው ምን አድርጓል? ከእግዚአብሔርም ሕይወት ምን አድርጓል? ተለይቷል። ሕሊናቸው ስለደነዘዘ በማይረካ ምኞት በርኩሰት ሁሉ እንዳሻቸው ለመኖር ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጥተዋል። እናንተ ግን ማን? እናንተ ግን ክርስቶስን ያወቃችሁት እንደዚህ ባለ መንገድ ወደ እውቀት እየመጣ ነው ማለት ያወቃችሁት ከዚህ በተለየ መንገድ ነው። በእርግጥ ስለ እርሱ ምን አድርጋችኋል? ሰምታችኋል። በኢየሱስ ስም እንዳለው እውነት በእርሱ ምን አድርጋችኋል? ምንድን የተማሩ እውነት? በእርሱ እንዳለው እውነት ምን አድርጋችኋል? እሺ እውቀት ላይ አለ። ከዛ እውነትን ምን አድርጋችኋል አለ። ስለዚህ እውነትን ከተማርን ምንድነው ውጤቱ? ቀድሞ ስለነበራችሁበት ሕይወትም በሚያታልል ምኞቱ የጎደፈውን አሮጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። ደግሞም በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱ ነው። በአእምሯችሁ መንፈስም እንድታደርጉ። ስለዚህ እውነትን ከተማረ ምን እናደርጋለን ማለት ነው? እንታደሳለን ማለት ነው። ስለዚህ ውሸትን አስወግዱ ወይም አስወግዳችሁ። ስለዚህ ውሸት ካልተወገደ የሚቀጥሉት ነገሮች አሉ። አንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ፣ ሁላችንም የአንድ አካል ብልቶች ነንና። ተቆጡ፣ ነገር ግን ኃጢአትን አትስሩ። ጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ስፍራ። ውሸት ካለ ለዲያብሎስ ምን አለው? እሺ፣ ያልታደሰ አእምሮ ሁልጊዜ ለሰይጣን በር ይከፍታል ማለት ነው። በር መክፈት ማለት እንዲገኝ ይፈቅድለታል ማለት ነው። ከዛስ ይሰርቅ የነበረ ከእንግዲህ አይስረቅ፣ ነገር ግን ለተቸገሩት የሚያካፍለው ነገር እንዲኖረው በገዛ እጆቹ በጎ የሆነውን እየሰራ ለማግኘት ይድከም። እንደ አስፈላጊነቱም ሌሎችን የሚያንጽና ሰሚዎችን የሚጠቅም ቃል እንጂ የማይረባ ቃል ካፋችሁ ለቤዛ ቀን የታተማችሁትን ቅዱስን የእግዚአብሔርን መንፈስ አታሳዝኑ። መራርነትን ሁሉ፣ ቁጣን፣ ንዴትን፣ ጭቅጭቅን፣ ስድብን ከማንኛውም ክፋት ጋር ከእናንተ ዘንድ አስወግዱ። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ይቅር። ስለዚህ በአእምሮ መታደስና ባለመታደስ መካከል ያሉት ሁለት ነገሮች እዚህ ጋር ተቀምጠዋል። ከታደስን፣ በአእምሯችን ከታደስን የምንኖረው ህይወት አለ። ካልታደስን ደግሞ የምንኖራቸው ሌሎች ህይወቶች አሉ። መሀል ላይ የለንም ማለት ነው። ያልታደሰ አእምሮ ምን ምን ችግሮች እንደሚያመጣ እንመልከት። አንደኛ በፍርሃት እንድንኖር ያደርገናል። የሚፈራ ሰው ባሪያ ነው። የሚወደውን አያደርግ። ለባርነት ነው የሚያጋልጠን። ለምንፈራው ነገር ተገዝተን ነው የምንኖረው። ሰውንም ከፈራን ኑሮንም ከፈራን የምንፈራቸው ነገሮች በሙሉ ይገዙናል። እዚህ አእምሯችን መታደሱ የሚጠቅመን ከፍርሃት ነፃ እንሆናለን። አእምሯችንን ማደስ ከባርነት ነፃ ወጥተን እንድንኖር ያደርገናል። ካላደስን ግን በፍርሃት አማካኝነት ለሁሉ ነገር ተገዥ እንሆናለን፣ ለሁሉ ነገር ባሪያ እንሆናለን። ባርነት ውስጥ ደግሞ ደስታ የለም። በባርነት ውስጥ ምንም enjoy የምናደርገው ነገር የለም። ለቅሶ፣ ማጉረምረም፣ ሐዘን፣ ብቻ ነው ያለው እና የውሸት ተስፋ። ከፍርሃት ለመላቀቅ ግዴታ አእምሯችንን ማደስ አለብን። እሺ፣ አእምሯችንን ማደስ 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 ላለው ማደስ የሚለውን ቃል ልተርጉም። ማደስ ማለት አንድ ነገር መጀመሪያ የነበረበት ብቃት ላይ መመለስ ማለት ነው።